አንቺ ነሽ እንዴ ያነሳሽው?
ምኑን በስዬ?
ቲማቲሙን።
አዎ።
ታዲያ አንድ ሰው በቀን አንድ ቲማቲም ከበላ እንዴት ነው የምንዘልቀው?
በስዬ፣ ልበላው እኮ አይደለም፣ ፊቴን ማሳጅ ላደርግበት ነው።
ጭራሽ ለፊትሽ እንዴት ጠግበሻል እባክሽ። ይሄ የአንድ ቀን አስቤዛችን አይደለም እንዴ?
ለፊት ጥሩ ነው ሲባል።
ኧረ ዝም በይ። ይሄ ትንሽ ምንድን ነው ስኳሩ?
ይሄ ስኳር ማርና ወተት ደባልቃ አንድ ላይ ከስኳር ጋር ከንፈርህን ማሳጅ ታደርጋለህ። ልቅልቅ ስትል።
ማርና ወተት ከስኳር ጋር ከዛ መለቃል።
ከስኳር ጋር አንድ ላይ። ደባልቀ። መለቃለቅ በለብ ባለው።
እኔ እኮ ማርና ወተት ድሮ ተረት ላይ እኮ ነው የተውኳቸው፣ ተረት ላይ። አንቺ እንዴት ነው ዛሬ ተጨማለቅሽው? ጭራሽ በስኳር። ቆይ ምንድን ነው ሀሳብሽ? ምንድን ነው አላማሽ? ንገሪኝ። የኔን እቅድ የኔን አላማ ለማጨናገፍ ነው? አድርገሽ የማታውቂው ዛሬ ነው እንዴ እኔ ላይ የምትቀቢው? ኧረ ወደዚያ አይችልም። ይሄ አላማረብሽም እንጂ። ኧረ ጥጋብ! ማርና ወተት። ሂሩቴ፣ ሂሩቴ!
ወይ በስዬ።
ነይ እስቲ፣ ነይ እስቲ እባክሽ ሂሩቴ።
ወይ በስዬ።
ጨው ይበቃዋል።
አንተ አይደል እየሰራህ ያለው? አትቀምሰው?
አልለ እያለኝ ልጆች ራት ደርሷል። ታዲያ ማን ይቀምስ?
Another MC quite like me. I chill so free, girls want a slice of me. A class so hot so I can reach the sky. Them girls over here can't take their eyes off me. I do girls, I rock chicks properly. Now pile 'em up, stock 'em up, now school so bag it up. They like me 'cause I dress nicely. Plus dressed on my feet is the white Nike. I'm too big to fall, I'm too young to roll, I'm too bad to call. I came to tour.
Yeah.
You roll, I break your jaw. If you don't know, now you know. If you like how I flow, forget them all. 10 years from now, I was on top. If you're talking right now, I'm still on top. What else can I say? I rule hip hop.
MC ሲያምረኝ ይላል። Wow.
በጣም እንዲመቸኝ አልፈልግም የቆረቆረው ስለሚኖር። አልከፋም ለፋለሁ እንጂ አልጠፋም ስል እንድኖር። በቃኝ ስል በቃኝ ነው በቃኝ አንቃኝ ስል ደንቃኝ ነው ህይወት ግርማይ ነው ጠርታኝ ነው ናና ብላ መርታኝ ነው በፍቅሯ ረታኝ ነው አደል ታዲያ ይተረፋል ስክነት ይተረፋል ይጠለፋል ሸማ ጥበብ ይወጠራል ሸራ እናም ብሩሽ ይነከራል ያኔም ይዘመራል ቀለም እውነት ይናገራል ታሪክን ዘክሮ ቸሮ መክሮ አስተምሮ ደስታን ፈጥሮለት ላይምሮ ብራና ላይ ተክሎ ጽፎታል ያለፈውን ስቶት ስሙን ተክሎ ምድር እስካለች ተጽፋ ትነበብና ተዜማ ትዘመራለች። ከአመት እስከ አመት እስከ አመት እስከ አመት ትዘከራለች። ወጥቶ ፊት ሆኖ ማሳየት ግድ ነው ፈጣሪን ፈርቶ ያውም ከጸጋና ከእምነት በጸጋ መንገድ ሸሽቶ።
ማነው አንደኛ?
መዞር ይቻላል አ?
እንዴ በደንብ መዞር ይቻላል።
ላይ አንገትሽን ውሃ ጠመቀሽ ላባ።
ከተለያዩ ወንጀሎች ራሳችሁን ትጠብቁ ዘንድ ለፍታችሁ ጥራችሁ ግራችሁ ያጠራቀማችሁትን ገንዘብ ባልታሰበ ሰዓት እንዳታስረክቡ ይሄ ቪዲዮ ለእናንተ ይጠቅማችኋልና ትምህርት ይሆናችኋል። ጥንቃቄ ትወስዱበታላችሁና እስከ መጨረሻው ተከታተሉት። እህታችን ከትምህርት ቤት ወጥታ ወደ ቤቷ በምትሄድበት ሰዓት ሶስት ጎረምሶች መንገድ ላይ ያስቆሙና እህቴ ባክሽ ሎተሪ ወጦልን ነው ተባበሬን ብለው ይጠይቋታል። እሷም ምን አይነት ሎተሪ ወጦላችሁ ነው እንኳን ደስ አላችሁ ብላ ትመልስላቸዋለች። እነሱም እንኳን አብሮ ደስ አለን፣ እባክሽ አሁን የምናስቸግርሽ ተባበሬን ይሏታል። ምን ልተባበራችሁ ብላ ትጠይቃቸዋለች። የምትተባበሬን ከመጣን ከገጠር ነው፣ መታወቂያ የለንም እና ሎተሪ ቤት ብር ሊሰጠን አልቻለም፣ ምክንያቱም መታወቂያ ስለሌለን ብሎ ይጠይቋታል።
ታዲያ ለምን መታወቂያ አውጥታችሁ ብሩን አትወስዱም? ብላ ትመልስላቸዋለች። አሁን ልትተባበሪን የምንፈልገው ብሔራዊ ሎተሪ ድረስ አብረሽን ሄደሽ መታወቂያ ስላለሽ የደረሰኝን ዕጣ 75,000 ብሩን እንዳወጣው ፈልጌ ነው ብለው ይጠይቋታል። ምንም ችግር የለም እሺ እተባበራችኋለሁ ትላቸዋለች። ከዛ ከሶስቱ አንዱ ግን እኮ የያዘችው የተማሪ መታወቂያ ከሆነ እሺ ላይሉ ይችላሉ ብሎ ሀሳብ ያመጣል። ሎተሪ ደረሰኝ ያለው እውነትህን ነው፣ ኦሆ ተማሪ ከሆንሽማ ላይቀበሉን ይችላሉ። እባክሽ የኔ እህት የምታውቂው ሰው ካለሽ። ወደ ቤት እየሄዱ እያለ መንገድ ላይ ወንድሟን ታገኘዋለች። ለወንድሟ ታሪካቸውን ታስረዳለች። ወንድሟን በጣም ያዘንና የትኛው ነው ሎተሪ የደረሰው ብሎ ከሶስቱ ይጠይቃቸዋል። እኔ ነኝ አለ ሎተሪ ደረሰኝ አለው። እሺ እንኳን ደስ አለህ፣ እንዴት ደረሰህ ብሎ ሲጠይቀው አይ አጋጣሚ እኔ የመጣሁት ከገጠር ነው። ቁጭ ብዬ ጫማ እየቀባሁ እያለ ፈጣን ሲመጣ እስኪ ልሞክር ብዬ እንዲሁ እንደ አጋጣሚ ስፍቀው 75,000 ብር ደረሰኝ። አሁን ብሔራዊ ሎተሪ ሄጄ ብሩን ለማውጣት መታወቂያ ስለሌለኝ ሊሰጡኝ አይችሉም። ስለዚህ በየመንገዱ ሰው ብጠይቅም የሚተባበረኝ ሰው አጣሁ። ለዛ ነው አሁንም ማስቸግርህ ብሎ ይመልስለታል። ደስ ይላል፣ እንኳን ደስ አለህ፣ ይሄማ ጥሩ ነው፣ ምንም ችግር የለውም፣ ና እንሂድና ከኔ ጋር አብረን ብሩን ታወጣዋለህ ብሎ ይለዋል። እሺ ብለው ወደ ብሔራዊ ሎተሪ መንገድ ይጀምራሉ። ከሶስቱ ሁለቱ ወደ ኋላ ይቀራሉ። ብሔራዊ ሎተሪ አካባቢ እንደደረሱ ግን እኮ ይለዋል። እህ ይለዋል። ብሔራዊ ሎተሪ በመጀመሪያ ባንክ ውስጥ ምንም ብር መኖር የለበትም። ብር ካለ ግን አይሰጠንም። ስለዚህ ለምን ባንክ ውስጥ ያለውን ብር አውጥተህ አትይዘውም ከመግባታችን በፊት ብሎ ይጠይቀዋል። እንዴ አልገባኝም። ደግሞ እንደዚህ አይነት ፖሊሲ ከመቼ ጀምሮ ነው የመጣ? እኔ እኮ ብዙ ጊዜ ኖሬያለሁ። ምን ማለት ነው አልገባኝም ብሎ እንደገና መልሶ ይጠይቀዋል። አይ በቃ ይሄንን 75,000 ብር ሎተሪውን አንተ ውሰደው፣ የተወሰነ ብር 50,000 ብር በቃ ስጠኝና አንተ ተጠቀምበት በብሩ ይለዋል። አይ እንዲማ አልፈልግም፣ በቃ ከባንክ አውጥተህ ብር ካልያዝክ እኮ በምንም ታምር መግባት አንችልም ብሎ ይከራከረዋል። እንደገና ለተገላቢጦሽ ማለት ነው። ሎተሪ ደረሰኝ ተባበረኝ እባክህ ብሎ ሲያስቸግር የነበረው ከዛ ሰውየው ይጠራጠርና አንተ ሎተሪ አልደረሰህም ማለት ነው፣ ወንጀል ውስጥ ነው የምትገባ፣ ተጠንቀቅ፣ አምጣው ሎተሪውን ይለዋል። አይ ሎተሪውንማ አልሰጥህም፣ አንተም ልትዘርፈኝ ነው እንዴ? ከዚህ በፊት እኮ እንደዚህ ብዬ ጠይቄያቸው እስከነ ቦርሳዬ ወስደውብኛል ብሎ ይመልስለታል። እሺ አሁን ትፈልጋለህ አትፈልግም እርዳታ ብሎ ሲጠይቀው አይ በቃ ቶ ብር አውጥተህ በባንክ በእጅህ ካልያዝክ አልፈልግም ቶ ይለዋል። እሺ እንግዲያውስ መልካም እድል፣ ሌላ ሞክር ይለውና ይመለሳል። እነዚህ ሶስት ወጣቶች እንደገና ወደ ከተማ ይመጡና ሰው መፈለግ ይጀምራሉ። ገበያ ቆይታ ስትመጣ አንድ ወጣት ያያሉ። ያችን ወጣት ይከተሉና እህቴ ባክሽ ተባበረን፣ የመጣን ከገጠር ነው፣ ሎተሪ ደርሶን ነበረ እና ብሔራዊ ሎተሪ ስንሄድ መታወቂያ ስለሌለን ሊሰጡን አልቻሉም፣ እባክሽ ትተባበሪናለሽ ብለው እየተቅለሰለሱ አነጋገራቸውን እንደ ገጠር አድርገው ይጠይቋታል። እሷም ልቧ የራራና ምንም ችግር የለም ኑ እንሂድ ብላ ወደ ብሔራዊ ሎተሪ አሁንም እንደገና ጉዞ ይጀምራሉ። እየተጓዙ እያለ አሁንም ሁለቶች ወደ ኋላ ይቀራሉ። ሎተሪ ደረሰኝ ያለውና እቺ ወጣት ይሄዳሉ። ከመሃል ግን ባንክሽ ውስጥ ብር ካለ እኮ አይሰጡንም፣ ማውጣት አለብሽ ይሏታል። ምን ማለት ነው? እንዴት ባንኬ ውስጥ ብር ካለ አይሰጡም? ምን አገናኘው? እኔም አይልህ መታወቂያን አስይዛለሁ፣ ወደ ባንክ አካውንቴ ያዞሩታል። ከዛ በኋላ ከባንክ አውጥቼ እሰጥሃለሁ። አልገባኝም። ካላመንከኝ ቶ ሌላ ሰው ፈልግ ስትለው አይ ተይው ምንም ችግር የለውም እሺ አሁን እንሂድና ቤተ ክርስቲያን ትሚልኛለሽ፣ እንደዚህ ታደርጊልኛለሽ ይላታል። እውነተኛ ለማስመሰል ማለት ነው። ምንም ችግር የለውም የፈለግከውን ላደርግልህ እችላለሁ፣ ግን እኮ እኔ አንተን ልተባበር ብዬ ነው እንጂ ግዴታ የለብኝም። ከደረሰህና ትክክለኛ ከሆንክ ና እንሂድ ብላ ፍጥጥ ታደርገዋለች። ደርሶኛል ነይ እንሂድ ይልና እሱም ፍጥጥ ብሎ ይሄዳሉ። መንገድ ላይ እየሄዱ እያለ ትንሽ ሲቀራቸው ወደ ብሔራዊ ሎተሪ ሊገቡ ሲሉ ብሩን እኮ የኔ እህት ካላወጣሽ በምንም ታምር አይሰጡንም ብሎ ግግም ይልባታል። እውነተኛ ደርሶ ከሆነ እርዳታዬን የምትፈልግ ከሆነ ና እንሂድና ልርዳህ፣ ከዛ ውጭ ግን ከባንክ አውጥተሽ ብርሽን ያዥ በእጅሽ የምትለውን ነገር እኔ አልስማማበትም ብላ ትለዋለች። እንደዚህ እያሉ እየተከራከሩ እያለ ከዚህ በፊት በተመሳሳይ ወንጀል ተከሰው ስለነበረ ልጆቹ ብሔራዊ ሎተሪ አካባቢ ያሉት ፖሊሶች ሪፖርት ደርሷቸው ይከታተሏቸው ነበር። ልክ እንደዚህ እየተከራከሩ እያለ ልጆቹን ፖሊሶች ያዋቸዋል። ከዛ መጠው በቁጥጥር ስር ያደርጓቸዋል። ውድ ቤተሰቦቼ፣ ከእንደዚህ አይነት ወንጀሎች ራሳችሁን ትጠብቁ ዘንድ ትምህርት ይሆናችኋል ብለን ነውና ያቀረብንላችሁ። ሰላም።